ተመልካቾቻችን፣ ስሜ ሚሉ ይባላል። በዛሬ የዓለም ማዕድ ፕሮግራማችን የየመን ማዕድ ነው የምናየው። የመን እንደምናውቃት ከአረብ ሀገራት አንዷ ስትሆን ሰንዓ ደግሞ ዋና ከተማዋ ናት። ከመዲናችን አዲስ አበባ ብዙ ዓለም አቀፍ ሬስቶራንቶች ይገኛሉ። ከነዚህም ሬስቶራንቶቹ አንዱ እዚህ የምንገኝበት የሰንዓ ሬስቶራንት የየመን ሬስቶራንት ነው። አብሮን የሚገኘው የዚህ ሬስቶራንት ዋና ሼፍ ሼፍ መሐመድ ነው።
أهلا وسهلا، مرحبا.
ሰላም መሐመድ፣ እንዴት ነህ?
هلا سلام. الشيف محمد حزام.
አለን አለን። እሺ፣ ስለዚህ በመጀመር ሼፍ፣ በዚህ በረመዳን ጊዜ ሬስቶራንቱን ከመግባታችን በፊት ታዳሚዎቻችን ትንሽ የምትላቸው ነገር ካለ።
السلام عليكم ورحمة الله وبركاته. معكم الشيف محمد حزام، شيف مطعم صنعاء. كل سنة وأنتم طيبين، وشهر مبارك علينا وعليكم بالخير والأمن والإيمان، وأعاده الله علينا إن شاء الله، والشعب اليمني بخير والشعب الإثيوبي بخير وعافية إن شاء الله. أهلا وسهلا بكم في المطعم. أهلا.
እሺ፣ እናመሰግናለን። ስለዚህ አሁን ፕሮግራማችን በዚህ እንጀምራለን። ቀስ ብለን የየመንን ማዕድ ደግሞ አብረን እናያለን። የረመዳንም ጊዜ ስለሆነ አብረን የምናፈጥር ስለሚሆን አብራችሁን ቆዩ። መጀመሪያ ወደ ገበያ እንሄድና ምግባችን እንገዛለን ማለት ነው። ተዘጋጅተናል መሐመድ?
ምንም ችግር የለም።
ጥሩ፣ እንሂድ። እሺ። የኢትዮጵያና የየመን ግንኙነት በጣም ጥንታዊ እንደሆነ ይታወቃል። ድሮ በአክሱም ግዛት ታላቅ በነበረበት ጊዜ፣ ኢትዮጵያ አቢሲኒያ በሚታወቅበት ጊዜ ራሱ almost የደቡብ ክፍልን፣ የአረብ ደቡብ ክፍልን ኢትዮጵያ ግዛቷ ነበረች። ከዛ ውስጥ የመን አንዱ ነበረ።
አለ።
በሱም ምክንያትም ብዙ ሰው አሁን ምን ይላል፣ የመኖችና ኢትዮጵያዎች አንድ አይነት ደም ነውም ይባላል፣ አንድ አይነት ደም ነው ያለን ይባላል። እስኪ ስለሱ ትንሽ ንገረኝ።
በፊት እኔ አውቃለሁ። እኔ ቁርአን ውስጥ አለ፣ የኛ ጋር ቁርአን ውስጥ እና ታሪክ የኛ ጋር አለ በለት ብዙ ይነገሩ ስለ ንጉስ ሳባ ንጉስ ነበረት የመን አለ። እሷ ማለት ብዙ አለ የመን እሷ ጋር ማዕበድ ይባላል። ማዕበድ الشمس፣ ማዕበድ الشمስ ማለት ከተማ አለ ማርብ የእሷ እዛ ጋር አለ ከተማ ነበረ።
ማበደሸም።
የእሷ ቤት የመንግስት ቤት የእሷ ለሳባ። አዎ። እና መንግስት አንድ ነበረ። ሐበሻ እና ኢትዮጵያ እና የመን አንድ ላይ ነበረ።
So ከሌላ አረብ አገሮች ጋር ሲነጻጸር ወይ ባለባበስም ቢሆን ወይ ቤት በማሸብረቅም ቢሆን ምን ለየት የሚያደርግ ነገር አለ የመን? አሁን ያረከው ከላይ ምንድን ነው ይባላል?
እሺ፣ ልብስ ማለት አይነት ልብስ ይሄ ልብስ አለ፣ ብዙ አይነት የመን አለ። ገላቢያ አለ፣ ገላቢያ አለ፣ የአፋር አይነት አለ
ጀለቢያ። አዎ፣ የመን ውስጥ አሁን እንትን አለ።
አለ ታውቃለሽ።
አዎ፣ የምንድን ነው የሚባለው?
አሁን አንድ አለ አንድ ይሸጣል በሚሊዮን ዶላር፣ 1 ሚሊዮን ዶላር ቢላ ከወርቅ አይደለም።
ከምንድን ነው የተሰራው? ከወርቅ ነው?
የእሱ አለ ይሄ ሐበሻ አለ እንደዚህ አለ ክብት ትልቅ ዝሆን አይነት ግን አለ አንድ እንደዚህ አለ አፎ ላይ እንደዚህ ትልቅ ከሱ ጋር አላውቅም እኔ በአማርኛ ምን ስሙ
አማርኛ ምንድን ነው? በእንግሊዝኛ rhino የሚባለው ነው።
መሰለ። ያው እንደዚህ አለ ቀርን እንደዚህ አለ ቀንድ ይሄ አለ በአፍንጫ አይነት።
አፍንጫው ላይ ፊት ለፊት የሚወጣ ማለት ነው።
አዎ እሱ በሱ ጋር ይሰራል።
እሺ፣
1 ሚሊዮን ዶላር አለ።
አንዱ የሚሸጠው
አዎ ልብስ ከዛ አለ ሽርት አለ፣ ኮት ጃኬት አለ፣ ብዙ አለ።
ሽርጥ ነው ብዙ ጊዜ አይደል? አዎ።
እነሱ ሱሪ ይለበሳል።
ሙቀት ነው የመን።
አይደለም ሐበሻ አየር አይነት ኢትዮጵያ አይነት አዎ ዝናብ ምናምን
እንደዚህ አይነት ሙቀት ነው ያለው። አሁን ሙቀት አይደለም እኛ ጋር። እኔ ሙቀቱ አሳብዶኛል።
ሐበሻ ኢትዮጵያ ከስት ሙቀት አይደለም።
አዲስ አበባ ሙቀት ነው አይደለ?
አሁን ከሄድሽ ወደ ዱባይ እንት ሄድኩ ወደ ዱባይ ወደ ሀገር አረብ እንደዚህ አለ ብዙ አለ ሙቀት ብዙ ሙቀት አለ።
እውነት ነው።
ሐበሻ አሁን አየር ቆንጆ ነው። አዎ አለ ትንሽ ትንሽ ፀሐይ ፀሐይ
አለበት አንዳንድ ቀን
ፀሐይ አለ ፀሐይ አዎ አለ ፀሐይ።
አለበት ቀን ነው።
هلا مرحبا، أهلا وسهلا.
እሺ፣ ስለዚህ አሁን ገበያ መተናል ማለት ነው። ስለዚህ አሁን ሩዋንዳ ገበያ ያለ ነው። ምንድን ነው የምንገዛው ለበኋላ ለኢፍጣር?
አሁን እንፈልጋለሁ ሽንኩርት እንፈልጋለሁ፣ pepper
እሺ፣ ማንም
pepper አለ እንፈልጋለሁ፣ 2 ኪሎ እንፈልጋለሁ፣ ድንብላል እንፈልጋለሁ፣ ሽንኩርት እንፈልጋለሁ። ይሄ በአረቢያ ነገር ሻይ ነው እንጂ እዚህ ጋር አለ باذنجان አለ፣ باذنجان ይሄ ጥቁር ነገር باذنجان በአማርኛ አላውቀውም እኔ ስሙ በአማርኛ።
እሺ፣ ምንድን ነው የሚባለው? እሺ፣ እሱ ደግሞ በአማርኛ ይነግረናል ብዬ ገምታለሁ። እሺ፣ ችግር የለም፣ ልጁን እንጠይቃለን።
እሺ ዝጉኒ ዝጉኒ ይሄ በአማርኛ፣ አዎ በአረቢያ ኩሳ ኩሳ በአረቢያ ኩሳ ይባላል።
ዝኩኒ። እሺ፣ እሺ፣ ያዛ ኩሳ ነው የሚባለው። እሺ፣
باذنجان በቃ እሺ።
ይሄ قثة بعربية بأمرية ስም የለውም።
በአማርኛ ስም የለውም።
بأمرية ስም የለም። ይሄ እሺ፣ ባሚያ ባሚያ፣ ይሄ ባሚያ እንደዚህ ማለት
ይሄማ ማጣራት አለብን። ባሚያ በአማርኛም ባሚያ ባሚያ ነው የሚባለው።
ባሚያ፣ አዎ بعربية ባሚያ። ሌላ ምን አለ?
ስለዚህ እሱ ነው የሚታዘን ማለት ነው አይደለ?
ሽንኩርት አሁን እፈልጋለሁ 2 ኪሎ ቶሎ pepper 2 ኪሎ። እሺ፣ 2 ኪሎ፣ 2 ኪሎ ዝጉኒ፣ 3 ኪሎ፣ 2 ኪሎ ዝጉኒ፣ 2 ኪሎ باذنجان አምጣልኝ ድንብላል። አሁን ይበቃል።
ስለዚህ ሁሉም ነገር ብዙ ጊዜ ከጉሊት ነው የምትገዛው ማለት ነው ወይስ ሱፐር ማርኬት ምናምንም ትሄዳለህ?
አሁን ሱፐር ማርኬት አለ፣ cheese አለ፣ ብዙ አለ፣ እርጎ ምናምን እዚህ ጋር ከሱፐር ማርኬት። እዚህ ጋር አትክልት ብቻ፣ ይሄ እዚህ ጋር አትክልት በቃ ይበቃል።
ዋና አትክልቱን ይዘህ የምትገዛው።
አዎ ከዛ ብዙ ነገር አለ፣ ሌላ አለ፣ ስጋ አለ፣ ብዙ አይነት ሮዝ ከዛ ጋር እንገዛለሁ።
ለነገሩ ብዙ ብዙ ኢፍጣር ላይ ስጋ እና አትክልትም ነው አይደለ?
ሮዝ አለ ከሱፐር ማርኬት እና እርጎ እና cheese እና ብዙ ነገር አለ፣ ይገዛል ከሱፐር ማርኬት።
Normally ስትገዛ መጀመሪያ እዚህ ትመጣና ትገዛና ከዛ ለቀስ ያልክ ሱፐር ማርኬት የቀረውን pick አድርገህ ከዛ ነው እንትን የምትለው ማለት ነው አንስተህ።
እዚያ መጀመሪያ እዚህ ከዛ
እሺ ጥሩ። ስለዚህ አሁን ከዚህ የጨረስን ስለሚመስል አሁን ደግሞ እንሂድና ሄደን ወደ ምግብ መስራታችን ወደ ምግብ መስራት እንሄዳለን ማለት ነው።
እሺ እዚህ ወደ ምግብ እንሰራለን። አዎ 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 مرحبا أهلا وسهلا بكم في مطعم صنعاء إن شاء الله لأنه نوريك ስራ እንጀምራለን ምግብ فطور።
በጣም ተዘጋጅቻለሁ።
እሺ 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 مرحبا።
እሺ እሺ ተመልካቾቻችን ተመልሳችሁ ስለመጣችሁ እናመሰግናለን። ቅድም እንዳልናችሁ አሁን የምንገኘው በሰንዓ የየመኒ ሬስቶራንት ነው። አሁን ደግሞ ቅድም ከገበያ ተመልሰናል። ምን እንደምንሰራና ምን ምግብ ላይ ደግሞ እንደምንሆን አብረን እናያለን ማለት ነው። እሺ ስለዚህ መጀመሪያ ምን እንደምንሰራው ለዛሬ?
እንሰራለን خضار مشكل እና ሌላ አለ مشكل ፎርም እና شفوت አለ የየመን ምግብ እና ሰምቡሳ አለ ይሰራል። ሌላ ምግብ አለ ብዙ ወደ የመን አለ። ከፈጡር በኋላ አለ መንዲ አለ ሐኒድ አለ ብዙ ምግብ አለ። አሁን ግን እሰራለሁ በስ ትንሽ ያኒ ማለት ምግብ شفوت እና ሰምቡሳ እና مشكل عادي مشكل ፎርም خضروات።
Okay፣ አሁን ኢፍጣር ስለሆነ ብዙ ምግብ normally ለፈጡር ይሰራል።
አዎ ብዙ።
አዎ፣ አሁን ግን የምታሳየን ሶስት መርጠናል።
አዎ
ሶስት ብዙ የመን የሆኑ ምግቦችን ነው የመረጥነው።
አዎ شفوت እና ሰምቡሳ፣ ሰምቡሳ እና ሰምቡሳ እና خضار مشكل እንደዚህ ማለት ግን ፈጡር ሰዓት ብዙ ምግብ አለ።
ብዙ አይነት ምግብ ነው የሚሰራው።
አዎ ይፈልጋሉ ሳምንት ሳይሽ ብዙ አለ ምግብ።
ብዙ ምግብ አለ።
አዎ ሰባ አዎ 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 ክብር ነው።
ለነገሩ ቀኑ ሙሉ ነው ጾሙ፣ ስለዚህ ከባድ።
አዎ
እሺ፣ ስለዚህ አሁን እነዚህ ሶስት ምግብ ደግሞ እናያለን ማለት ነው። መጀመሪያ ምን እንሰራለን? እስኪ ያሳየን።
አሁን ዛሬ እንሰራለሁ አትክልት የተገዛ ገበያ አትክልት አለ። አሁን እንሰራለሁ። مشكل ይባላል። مشكل خضار مشكل።
مشكل።
አዎ ከዛ ሰምቡሳ አለ።
እሺ፣ ስለዚህ አሁን እሺ፣ ሳምቡሳ መጀመሪያም ፈጡር ላይ የሚበላ ነገር ነው።
ሰምቡሳ አዎ ደቃ ስጋ የተፈጨ ስጋ በአማርኛ እና አትክልት ይቀቀላል አለ በዘይት ይድረቅ።
መጀመሪያ ነው የሚበላው።
ከዛ በኋላ ይሰራል በሊጥ እንደዚህ አይነት። አሁን እሱ ይሰራሉ። ይሄ ሰምቡሳ ማለት የመን ይሄ ሆነ የመን።
አዎ፣ በደንብ ፈጥሯል፣ ለምዶታል።
አዎ ብዙ አለ። አዎ አሁን ይሰራሉ። አዎ አንደኛ እንደዚህ አይነት አለ። ሌላ አለ ብስኮት አለ፣ ሰባያ አለ የመንያ ግን ሌላ ቀን። አሁን ሰምቡሳ ብቻ።
ሳምቡሳ ነው የምናየው። እሺ፣
እሺ
ሌላስ ምን አለ? ምን ያህል ሳምቡሳ ይሰራል?
ሰምቡሳ
አሁን ለቤተሰብ ውስጥ ምን ያህል ሳምቡሳ ይሰራል? አንዳንድ ነው በሰው በዛ አድርጎ ነው የሚሰራው።
ችግር የለም። በደንብ ችግር የለም።
ጥሩ እሺ። እኔ ሳምቡሳ አፍቃሪ ስለሆንኩኝ ነው የምጠይቀው።
አዎ
ሳምቡሳ ስለምሆን ቀደም ብዬ እየጠያየኩኝ ነው።
ቆንጆ ነው። ሰንቡሳ ቆንጆ ነው።
እሺ፣
የዋነኛ ምግብ ቆንጆ ነው ምግብ የፈጡር። ከዛ አለ ሸፉት፣ ሸፉት አለ፣ እርጎ እና ወተት አንድ ላይ ይቃቀል። አሳይሽ አሁን ማለት እሺ። ይሄ እንጀራ፣ እሺ፣ እንጀራ የመን አለ እንጀራ ኢትዮጵ።
ስለዚህ የየመን ምግብ ነው የምንሰራው ብለናል።
አዎ የመን አዎ የመን እንጀራ አለ ብዙ በጣም ይጣፍጣል።
ስለዚህ የመን ውስጥ እንጀራ አለ ማለት ነው።
የመን አለ እንጀራ ቆንጆ ነው።
አበሾች ነው እንጀራውን የሚሰሩት ወይስ የመኒዎች ነው እንጀራውን የሚሰሩት?
የየመን ሁል ቤት በጤፍ አይደለም፣ ማሽላ ጥቁር ማሽላ አለ፣ ቀይ ማሽላ፣ በቆሎ አለ።
የየመኒዎች ራሳቸው እንጀራ በጤፍ ነው የሚሰራው።
ማሽላ የመን የለውም ግን ይሰራል። እንደዚህ አይነት ይሰራል። የመን አለ እንደዚህ አይነት።
እሺ፣
እሺ ይሄ እንጀራ ከዛ በኋላ አትክልት፣
ቲማቲም
ትንሽ ቲማቲም፣ ይሄ
ምንድን ነው እሱ?
ከብዘራ ድንብላል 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 እና ትንሽ ትንሽ ቻው።
ከብዘራ። እሺ፣ ድንብላል ማለት ነው።
ይሄ እርጎ
እርጎ ማለት ነው።
እርጎ አዎ እና ወተት። ይሄ ማለት ሸፉት፣ ይሄ ሸፉት ይበላል። ሌላ አለ ግን የመን አለ አቤል አይነት ቀይ አይነት እንደዚህ አለ፣ ፍሩት አይነት ከላይ ይደረጋል። እዚህ ጋር የለም እዚህ ጋር ይደረጋል።
የለም እዚህ። ይሄ ግን አሁን ለስለስ ያደርጋል ማለት ነው ሆድን ለጾመ ሰው ጥሩ ነው።
ታፍታል። አዎ መጀመሪያ አዎ ሙሉ ቀን ጾም ማለት ሙሉ ቀን ጾም እሁድ ሸገር አለ፣ ምግበት አለ፣ ሞቅ ምግብ በርበሬ ምናምን አይገባም።
አዎ፣ ምግብ አይበላም፣ ወተት ውሃም የለም፣ ውሃም አትጠጡም። አዎ፣
መጀመሪያ ይሄ ይገባል። መጀመሪያ ተምር፣ ከዛ ሸፉት፣ ከዛ ሹርባ አለ፣ ሌላ ሹርባ አለ ይበላል። ይሄ እሺ። አሁን ይሄ ዝጉኒ፣
ዝኩኒውን ደግሞ አሁን ምን እንደምንሰራበት
ይሄ ዝጉኒ ማለት ለምሸከል خضار፣ ለخضار مشكل። አዎ مشكل خضار እና ፋሶሊያ የሐበሻ አይነት እንደዚህ የቁላት ቁላት አይነት ይሰራል አንድ ላይ።
ምንድን ነው ግን በዋነኝነት የየመን ምግብ ብሎ የሚታወቀው?
በረመዳን ማለት አለ አሁን ሸፉት እና ተምር እና ሰንቦሳ እና ምናምን። ከዛ በኋላ እራት አለ፣ ፈሕሳ አለ፣ በስጋ ይሰራል።
ፓስታ
ፈሕሳ በስጋ ይሰራል። እና ሰልታ አለ፣ አትክልት ብዙ አለ፣ በሀበሽ በአበሽ ይሰራል።
ባብሽ። እሺ፣
ሌላ አለ፣ መንዲ አለ፣ ቡርማ አለ። ቡርማ ማለት ስጋ በመረቅ ቅቅል በአማርኛ እንደ ቅቅል አይነት ግን ሌላ ጣዕም መቅመስ ቆንጆ ነው።
ቡርማ ምንድን ነው? እሺ፣ እንደ ቅቅል ማለት ነው። እሺ፣
ቆንጆ ሮዝ አለ፣ ብዙ አይነት ሮዝ አለ። ሮዝ basmati rice፣ ሩዝ ሮዝ አለ፣ ብዙ አይነት አለ።
ሮዝ ማለት እሺ፣ ሩዝ ሩዝ። እሺ፣ እሺ፣
ሩዝ ቡኻሪ አለ፣ ብዙ ነገር አለ። መድغوط አለ፣ በዶሮ መድغوط አለ፣ ብሪያኒ አለ፣ ሮዝ ብዙ ነገር አለ። ከዛ በኋላ ይሄ ነገርኩሽ እኔ ፋሶሊያ። እሺ የፈረንጅ ቃሪያ፣ እሺ ዋት ወስት مشكل ይባላል። እሱ ጋር ይገባል። እሺ
አያቃጥልም ማለት ነው።
ይሄ አይቀጥልም
አይ ምግቡ መሸቀል ብዙ የሚያቃጥል ነገር አይደለም።
አይቀጥልም። ትንሽ በርበሬ አለ፣ ሰልሳ ምናምን አለ እና ድንች አለ። ይሄ ድንች አዎ ድንች
አሁን ጠቅልሎ ጨርሷል መሰለኝ ሳምቡሳን አይደለ? ምንድን ነው የሚቀረው አሁን ከዚህ በኋላ?
አሁን በቃ ጨረሰ። አሁን የወሰደው ወደ ውስጥ ይጠበሳል።
ይጠበሳል።
ይምጣ ሲሆን ትቅመሰዋላችሁ። ውሰደው ወደ ውስጥ። አዎ ስንጠበቅ ለሰንቦሳ ይመጣ ንጀረሳለሁ የስራ።
እሺ፣ እዚህ ድንች እየሰራ ነው።
ይሄ ድንች ይሄ ድንች ለምሸከል خضار። እሺ
ስለዚህ ትንሽ አሁን ስላንተ ስናወራ የምን የሆነ እዚህ መጥተሃል። መጀመሪያ ስትመጣ ለምን ነበር የመጣኸው?
መጣው በስራ በስራ መጣው።
በስራ ነው የመጣኸው? በምግብ ዙሪያ ነበረ መጀመሪያ ስራ?
አዎ የመን አለ ስራ እኔ 20 ዓመት 23 ዓመት የመን አለ ስራ ሼፍ።
አዎ።
እዛ ጋ ከዛ ደወሉ ለኔ ና ይፈልጉ ሼፍ ሰንዓ ሬስቶራንት መጣሁ። አሁን እዚህ ጋር 10 ዓመት እሰራለሁ አዲስ አበባ ውስጥ።
አዲስ አበባ ውስጥ ደስ ይላል።
አዎ ለመድኩ።
አዲስ አበባ ቆንጆ ነው።
አዎ አዎ፣ እኔ ሚስት አለች፣
እዚሁ ሀበሻ ናት።
ሀበሻ ሚስት፣ ልጅ አለ።
እሺ ደስ ይላል፣ ደስ ይላል።
አሁን
አይ ጥሩ ነው። ቤተሰብም በደንብ እንትን ብለሃል፣ አብተሃል።
አዎ በቃ እኔ አሁን ሀበሻ ማለት እኔ ነው፣ እኔ ኢትዮጵያ ነው።
እዚሁ ነው የምትኖረው። ጥሩ ነው፣ ጥሩ ነው። ብዙ የመኒዎች አሉ አዲስ አበባ አለ።
አሁን 10 ዓመት አለ፣ ብዙ አለ፣ ብዙ አለ፣ አለ ብዙ አለ።
So የቤተሰብነት አላችሁ ከሌላ የመኒዎች ጋርም አብረን እንትን ለማለት
ኢትዮጵያ እና የመን ታውቂያለሽ፣ ብዙ ነገር አንድ ላይ አይነት አለ።
አለና አለና
ብዙ ነገር ይሳመሙ ማለት በአማርኛ ምን ቆንጆ ነው ማለት አንድ ላይ በምግብ አለ፣ በሰበይ በምናምን ሀበሻ እና የመን አንድ።
የሚያመሳስለን ነገር ብዙ ነገር አለ።
አዎ አዎ አለ። አሁን እና ካሮት ከዛ በኋላ መጀመሪያ ይሰራል مشكل خضار مشكل።
ሽንኩርት ትንሽ
መጀመሪያ ሽንኩርት፣ ከዛ በኋላ طماطم በዘይት እሺ።
ተለቅ ተለቅ አድርገህ ነው ሁሉንም የከተፍከው፣ ድንቹንም ሽንኩርትንም ዙኩኒንም ተለቅ አድርጎ ነው የሚከተፈው ማለት ነው።
አዎ አንድ ላይ አዎ መጀመሪያ አዎ እነ አዎ ይከተፋል፣ طماطم ምናምን ይከተፋል።
እሺ እሺ።
መጀመሪያ ይግባ طماطم እና ሽንኩርት፣ ከዛ በኋላ በዘይት ይቀቀል ትንሽ። ከዛ በኋላ ይግባ ካሮት፣ ከዛ በኋላ ይግባ ፋሶሊያ።
ካሮት። ስለዚህ መጀመሪያ ይሄን የሚቀቀለው ድንቹ፣ ሽንኩርቱና ቲማቲሙ፣
ድንች አይደለም፣ ሽንኩርት طماطم ብቻ።
ቲማቲም ብቻ። እሺ
ከዛ በኋላ ትንሽ በርበሬ ሰልሳ ይቀቀል ትንሽ 5 ደቂቃ ምናምን።
እሺ እሺ።
ከዛ በኋላ ይግባ ፋሶሊያ እና ካሮት እና ምናምን።
ቃሪያው፣ ካሮቱ፣
ባሚያ አለ፣ ይሄ ባሚያ ይባላል። በፊት ባሚያ ይሄ በፊት ሀበሻ የለውም፣ ኢትዮጵያ ውስጥ የለውም።
ባሚያ ምንድን? አዎ ብዙ ባሚያ የሚባል ነገር ቴላ።
አሁን ለመደ። አሁን አለ፣ ብዙ አለ።
እሺ ምን አይነት ጣዕም ነው ያለው? ለማያውቀው ሰው ትንሽ እንትን እንድንለው ሆድ ያለሰልሳል።
ልስልስ ወደ ጎመን አይነት ልስልስ ተልባ አይነት፣ አዎ ተልባ አይነት።
እንደ ተልባም አይነት ማለት ነው የሆነ እንትን ያለው። እሺ እሺ። ባሚያ ከበዛ ጥሩ ነው።
አዎ ቆንጆ ነው።
በደንብ ያለሰልሰው ከበዛ ጥሩ ነው። እሺ ብዙ አይደለም።
አይ ብዙ አያመውም። አዎ ጤና ብቻ ጤና ጤና ቆንጆ ነው።
እሺ እሺ። አይ ሰው እንዲጠነቀቅ ብዬ ነዋ። እሺ ጥሩ ጥሩ። እሺ
እሺ በቃ ይሄ ማለት ይሄ مشكل።
እሱን እንክተተውና እሺ እሱን እየከተትን ደግሞ ሌላ የምታሳየን ማየት እንችላለን ማለት ነው።
እሺ ይሄ مشكل
ስለዚህ አሁን ይሄ
አሁን ወደ ውስጥ
ሄዶ ይጠበሳል በዘይት ነው ያልከኝ።
ይጠበሳል በዘይት በምናምን።
እሺ እሺ
مشكل አለ ውስጥ አለ በበርበሬ በሰልሳ በምናምን።
እሺ። ስለዚህ እዚህ ላይ በርበሬና ሳልሳ እንጨምራለን።
እሺ አሁን አዎ
እሱን ደግሞ እንላክና ሌላ ደግሞ እንደምታሳየን ከዛ ኋላ ማለት ነው።
እሺ ዘይነው ግባ ቀልቀል ይሄ مشكل ወደ ውስጥ እሺ።
ስለዚህ ሳምቡሳ አይተናል። ሙሸከሉ እየተሰራ ነው፣ እየተጀመረ ነው፣ ሄዷል ይጠበስ።
አሁን የተጀመረ ይሰራል።
አሁን ሶስተኛው ነገር ምንድን ነው?
ሄዷል አለ መንዲ አለ مقمر አለ እስወጥ ይሄ ይወጣ ሳይዝ ወደዚህ ይሄ مقمر ይባላል።
እሺ እሺ እናሳያቸውና እሺ
አንድ ይሄ ምግብ ስጋ ይሄ كتف ይባላል በአረቢያ።
እሺ
كتف ማለት يد
የጥ ምንድን ነው?
يد አዎ የበግ يد የበግ يد ብቻ ይሰራል ይሄ مقمر።
የእጅ እሺ የበገጥ እሺ እሺ እሺ።
እሺ ከመሬት ጋር
So ምንድን ነው የሚደረገው? ይሄ መሬት ውስጥ ይቀበራል አይደለ?
መሬት ውስጥ አዎ ይታረዳል፣ በግ ይከተፋል፣ ይታጠባል፣ ቆንጆ ነው።
እሺ
ከዛ አለ ትንሽ ቅመም፣ ቅመም ብዙ የለም። ከዛ በኋላ ይገባል ወደ ሞፎ። ሞፎ አለ እሳት፣ ብዙ እሳት አለ ሞፎ ውስጥ ይገባሉ፣ ይከደናል። 2 ሰዓት ወይ 3 ሰዓት ይውጣ።
የሚከደነው ያለሰልሰዋል አይደለ? የሆነ ስጋውን በደንብ ቆንጆና የማለስለስ ጣዕም አለው።
አዎ አዎ ማለት ንፋስ ምናምን አይወጣም ማለት እሳት አይወጣም ውስጥ ብቻ ስትክፈት ጭስ ብቻ እሳት ብዙ አለ።
እዛው ጋር ያሞቀዋል ማለት ነው። ጥሩ ነው። ሽታው ቆንጆ ነው። ጭሱ ሲወጣ አንደኛ ነው
ሽታ አንደኛ አንደኛ። አሁን ትጨርሲ ያለሽ ብዬ አሁን ትጨርሲ ጀረስ አለ ትበላ ምን ችግር
አይደለ? በዛው በዛው ልቀመሳ እንዴ? Of course ግዴታ ነው። የስራው ደስ የሚለው ነገር በዛው መብላቴ ነው።
አዎ እንደዚህ ማለት ነው።
ስለዚህ አሁን ይሄ ተለቅ ያለ ስጋዎች ነው የሚታየኝ አይደለ?
በቃ ሮዝ አለ።
ስለዚህ እንደዚህ ነው የሚገባው ወይስ ይቆራረጥና እንደዛው እንዳለው ማለት ነው?
አዎ ሮዝ አይቆረጥም አይቆረጥም።
በትልቁ
ሮዝ አለ ይመጣል። ሮዝ ከላይ አለ።
ከሩዝ ላይ ማለት ነው።
ሌላ አለ مشكل فرن ይባላል።
እሺ እሺ፣ ፈርኖ።
فرن cook مشكل ፍርኖ።
እሺ እሺ፣
ፍርኖ مشكل ይገባሉ። ከሩዝ ላይ አለ ሽንኩርት ይጠበሳል። ከላይ ላይ ይደረጋል።
እላዩ ላይ ይደረጋል።
አንደኛ ይጣፍጣል።
በጣም ጥሩ።
አሁን ሩዝ ይመጣል።
እሺ እሺ እሺ
አሳይሽ አምጣልኝ። እዚህ ነው። ይሄ ሩዝ ቡኻሪ ይባላል።
እሺ እሺ።
ሩዝ ቆንጆ ነው። ይሄ
ይሄ ምንድን ነው? አሁን እዚህ ጋር ቢጫነት አለው የዚህኛው ሩዙ coloring፣ የምግብ color ተጨምሮበት ነው።
ሩዝ ይሄ color ይሄ color የምግብ color ማለት ለአይን ቆንጆ ነው፣ ለመልክ ያምራል።
እሺ፣ ለመልክ ያምራል። እውነት ነው።
እንደዚያ
ከዛ ላይ ሽንኩርት ብላይ ነበር፣ የጠበሰ ሽንኩርት ነው እሱ።
ይሄ ሽንኩርት ይጠበሳል።
እሺ፣ ሽንኩርቱም ቆንጆ ነው ለነገሩ፣ የሆነ የሚጣፍጥ ጣዕም አለው።
አዎ አምጣልኝ አንድ مشكل አንድ مشكل አንድ مشكل አምጣልኝ። ነይ አግዢኝ። እንኪ።
ከዛ ላይ እሺ፣ ተለቅ ተለቅ ያሉ ስጋዎች ናቸው።
አሃ አዎ አዎ
ሳህኑን እንኳን አከበደው።
ከበደሽ። እሺ እኔ አግዢ።
Okay ነው okay ነው okay ነው።
እሺ
እሺ፣ ከዛ ሌላ ደግሞ እንጨምራለን ማለት ነው። እሺ፣ አሁን እዚህ ላይ ሽንኩርት ጨምረናል፣ ስጋው አለ። ሌላ ምን ነበር የምንጨምረው?
ይሄ ስጋ مشكل አሁን አምጣልኝ አምጣ። ይሄ مشكل
ይሄ ቅድም ያየነው ነው ማለት ነው።
የቅድም አየሽ ከሱ ጋር ይበላል።
አዎ እሺ፣ እንደ እንትን እንደ ሶስ ነገር ነው፣ እንደ ወጥ ነገር ማለት ነው።
እና አዎ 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 እና ይሄ ትንሽ
እሺ፣ እዛ ቺፕስም አለው።
ከዚህ ጋር አዎ ሽብስ አለ። አዎ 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 አሃ
ድንቹ እሱ ነበረ። እሺ፣ ጎን ጎኑ ጋር።
አዎ
ከዛ ላይ አሁን ይሄ እንዴት ነው? ከላዩ ላይ ነው የሚጨመረው እንደ ወጥ ወይስ ከጎን ነው ለብቻው የሚቀመጠው?
ይሄ በቃ በኪታ አለ። አምጡልኝ አንድ ኪታ ካለ
እሺ፣ እኮ ለብቻው ነው የሚቀመጠው ግን ወይስ ከሩዙ ጋር አንድ ላይ ነው የሚደረገው?
ኪታ አለ። ይሄ ምን ይሄ በሩዝ ይበላል በማንካ ከሩዝ ውስጥ።
ይሄ በእንትኑ ስሉ በኋላ ነው የሚጨምረው። ከላይ ግን ሲቀርብ ከላይ ተደርጎ አይጨመርም ማለት ነው።
አዎ አዎ እንደዚህ አዎ አዎ።
አይደረግም። ቆንጆ ነው። እሺ፣
ከዛ በኋላ በማንካ ወይ በኪታ ኪታ አለ። የየመን ኪታ ኪታ የየመን ኪታ አለ ይበላል ከሱ ጋር ከሱ በሽትኒ አለ።
በቂጣ በፒታ ነገር ነው። እሺ እሺ፣ ይበላል ማለት ነው። ትቀምሰው።
ቃሪያ የተፈጨ ቃሪያ አለ ይባላል።
እሺ፣
ሰሓወቅ ሰሓወቅ በአረቢያ የተፈጨ ቃሪያ እና ጠማጥም እና ቅመም አለ ትንሽ ቆንጆ ነው።
ሳወቅ የተፈጨ ቃሪያ ማለት ነው። እሺ፣ ድጋሚ እንደሚባለው ሳወቅ ሳወቅ።
ሰሓወቅ ሰሓወቅ አዎ ሰሓወቅ ከዙ ጋር ይበላል።
እሺ እሺ
መረቅ አለ soup የየመኒ አንደኛ soup የቅቅል soup ቡርማ ይባላል።
እሺ፣ ኩርማ።
ስጋ በቡርማ አዎ አንደኛ
አሁን ልክ እንትን ላይ ፈጡር ላይ መጀመሪያ ይሰገዳል ይሰገዳል።
ይሰገደ ላ መጀመሪያ ፈጡር መጀመሪያ ተምር ይበላል እና በውሃ ሸፉት ይበላል።
እሺ
ሾርባ አለ።
እሺ፣
ከዛ በኋላ እነሱ ይሰገዳል።
ከተበላ በኋላ ልክ ሾርባ ከተበላ በኋላ ሾርባውንና እንትኑን
ከተበላ በኋላ ብዙ ምግብ አይደለም ፈጡር አዎ አንድ ሰንቦሳ አንድ ብስኩት ትንሽ ሽፉት ሾርባ አለ ይበላል።
ይሰገዳል። ትንሽ አቅም ይሰጣል ለነገሩ።
ይሰገዳል ይሰገዳል አዎ ይሰገዳል። ራፍ ይረፍ ማለት ይውሰድ ትንሽ ይስገድ። ከዛ በኋላ ይመለስ። ትዕዛዝ አለ ምግብ አለ መንዲ፣ ሐኒድ፣ ሙገመር፣ ቡርማ፣ ሰልታ፣ ፈሕሳ في كبده አለ ኩበት ጉበት አለ ጥብስ አለ በየአይነት ጥብስ አለ ቀይ ጠበሳል normal በቃ ምግብ አለ።
ጉበት
ሲመለስ ከሰላት ማለት አዎ እራት አለ ሮዝ አለ ብዙ ነገር አለ።
እሱ ይበላል። አይ ጥሩ። እስከ ስንት ሰዓት ነው መብላት የምትችሉት? ከዛ ላይ
እስከ አዛን ጠዋት እስከ
እስከ አዛን ጠዋት ድረስ
10 ሰዓት 10 ሰዓት ተኩል ጠዋት ከዛ በኋላ ጾም እስከ ማታ እስከ ማታ።
10 ሰዓት። Okay። ከዛ ላይ ጾም ነው እስከ ማታ። አይ ጥሩ ነው። አሁን ቅድም ትንሽ ስለ ምግብ አውርተናል። የየመን ምግብ ነው የምንሰራው። ስለ የመንም ነው ትንሽ ማውራት የፈለግነው ዛሬ። ስለዚህ የመን ከምግብ ሌላ በ culture ምን ሌላ የሚያስታውቅ በምን እንደምትታወቀው የመን?
ብዙ ነገር አለ። ብዙ ብዙ አዎ ብዙ አለ።
ሄጄ ስለማላውቅ መጀመሪያ ልስማ።
የአንድ ሰው አይበላም ለብቻ አንድ ላይ ይሰብሰቡ አለ ይበላሉ አንድ ላይ ይሄዱ ይስገዱ አንድ ላይ በቃ ማታ አንድ ላይ ይቀመጡ።
እሺ
ሐዲስ አለ ቁርአን አለ አንድ ላይ እስከ 7 ሰዓት ማታ ይሄዱ ወደ ቤታችን በቃ ይገባሉ። ሁሉ ሰው ለብቻ ይሄዳል። ሰሑር አለ ይሰሐራል። ሰሑር ይባላል ማታ ሰሑር ሰሑር አዎ መጨረሻ ማለት ሰሑር ከሰሑር በኋላ ቁርአን አለ ሰላት አለ አዛን አለ በቃ ይቆረጣል።
እሺ፣ ሳሁር። እሺ
ምግብ ውሃ ምናምን አይጠጣም አይበላም። ከዛ ይሄ ረመዳን ነው።
እሷን ግን ረመዳን ላይ ነው normally። አሁን እኔ ዛሬ ተነስቼ አሁን ረመዳንም ባይሆን የመን ብሄድ ምንን አያለሁ? አሁን like አሁን እዚህ አሁን ኢትዮጵያ ውስጥ እንዴት ነው? በጣም ማህበራዊ ሰዎች ነን እንባባላለን። ቤተሰብ ትልቅ ነገር ነው፣ የሆነ አክብሮት አለ። እነዚህ ነገሮች ኢትዮጵያኖችን ለይቶ ያሳውቃል አይደል? ስለ የመን ሰው ምንድን ነው የሚያውቀው? ስለ የመን ብዙ የሚወራው ነገር ምንድን ነው?
ስለ ብዙ ነገር አለ።
በባህል መንገድ ልንፈልግ
በባህል መንገድ العيد عيد ከረመዳን በኋላ العيد በዓል በዓል ይሄ በቃ ማለት ልብስ አዲስ ይገዛል። ልብስ አዲስ ጠፋጭ ማለት በቃ የሄዱ ሰላም መንገድ አለ ለሰዎች ሰብሰቡ ምግብ አንድ ላይ ምናምን ቤተሰብ ለብቻ እንደዚህ ማለት ይሄ በቃ።
አይ ደስ ይላል። አይ ጥሩ፣ በቃ አሁን ምግቡንም አይተናል። በኋላ ቁጭ ብለን ደግሞ እንቀማምሳለን። የትም አትሄዱ። ይሄ የዓለም ማዕድ ፕሮግራማችን ነው።